Takule wori takula no womankama wori kulibbahu wolankama higgami womintama higgami womintama kubila wolaggarentama baarra adiliintama baaddaati harruuchintama lookuu faatoontama falatii baadiintama kubila ganzontama gadati tashitaa'intama heellami heellamintama lelelelelele.
ወረህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የወግሬት ሚዲያ ተከታታዮች እንደምሰነበታችሁ፣ እንደምንቆያችሁ። ዛሬም እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። ይህ እንግዳዬ አቶ መሐመድ ይባላል። አቶ መሐመድ ጥሪዬን አክብረህ እዚህ ድረስ ስለተገኘ በሚዲያችን ስም እናመሰግናለን። እንኳን በሰላም መጣ።
እንኳን በሰላም ቆያችሁ።
Okay።
እኔም አመሰግናለሁ አክብራችሁን ስለጠራችሁ።
መልካም፣ እንግዲህ ወደ ፕሮግራማችን ከመግባታችን በፊት እንግዲህ ሰሞነኛ የሆነ ወሬ አለ። ይሄ ደግሞ በደምቢ ዶሎ ዩኒቨርሲቲ የታገቱ እህት ወንድሞቻችን አሉ። ይሄ እንግዲህ 50 ምናምን ቀናቸው አልፏል። ምንም አይነት ምላሽ በየትኛውም አካል የተሰጠበት ሁኔታ አይታይም እና ይህ ነገር አግባብ እንዳልሆነ እና በዚህ አጋጣሚ እኛም እነዚህ እናት አባቶቻቸው እያለቀሱ ነው ያለው። እናትና አባቶቻቸው ብቻ አይደሉም፣ መላው ኢትዮጵያውያን አዝነዋል። እኛም ደግሞ እንደ ሚዲያም እንደዚሁም ደግሞ እንደ እምነታቸውንም አግባብ ስላልሆነ እልባት እንዲሰጣቸው ቶሎ ብለው አፋጣኝ መልስ እንዲሰጣቸው በዚህ አጋጣሚ መልእክታችንን እናስተላልፋለን። ምናልባት የምትለው ነገር ካለ በዚህ ከመግባታችን በፊት።
ያ እኔ ያው ምለው ነገር ያው እንደዛው ነው። በደምቢ ዶሎ ታግቷሉ ከተባሉ 50 ቀን ሆኗል።
ከ50 ምናምን
50 ቀን ያው አልፏል ነው የሚባለው። ይሄ አግባብ አይደለም። ያገቱትም ቢሆን ኢትዮጵያውያን ናቸው። ወንድሞቻቸው ናቸው፣ እህቶቻቸው ናቸው። ይሄ ማለት መንግስት በአፋጣኝ እርምጃ ወስዶ ከቤተሰቦቻቸው እንዲመልስ ነው የምንለው። ያሳዝናል። በጣም ልባችን ተሰብሯል ኢትዮጵያ ውስጥ ይሄ ነገር በመከሰቱ። ይሄ ደግሞ ያው ኢትዮጵያውያን በኢትዮጵያውያን ሲታገቱ በጣም አዝነናል። በሰላም አላህ ለቤተሰቦቻቸው ያብቃቸው ነው የምለው።
መልካም፣ እንግዲህ ያው ምክንያቱም እነዚህን የዩኒቨርሲቲ ተማሪዎችን አስሮ ለፖለቲካ ፍጆታ ማዋል አግባብ አይደለም። ምክንያቱም አገር ሲኖር ነው እንግዲህ ፖለቲከኞችም ወንበር ላይ የሚቀመጡም ወይም የሚመኙትንም ስልጣን ላይ እንትን የሚሉት ሀገር ሲኖር ነው እና ሰላም ሲሆን ነው። ሰላም ሲጠፋ እነሱም የተመኙትን ነገር ሊያገኙ አይችሉም እና ይህ አግባብ አይደለም። ኢትዮጵያዊነትም እሴትም ስላልሆነ አግባብ አይደለም። ወደ ቤተሰቦቻቸው እንዲመለሱ ነው እኛም መልእክታችን በዚሁ የምናስተላልፈው ማለት ነው። ሌላው ደግሞ ተጨማሪ ጥር 22 በጣም ልዩ ቀን ነው። ጥር 22 በሞጣ የተቃጠሉ መስጊዶች እንደዚሁም ንብረቶችን ያን ቀን ህዝበ ሙስሊሙ አጠቃላይ በውስጥም በውጭም ያለው ልጅ አዋቂ ሳይቀር አሻራውን የሚያሳርፍበት ቀን ነው ጥር 22 ማለት ነው እና እኛም በዚህ አጋጣሚ መልእክታችን ለማስተላለፍ ነው። ጥር 22 ልዩ ቀን ነው። ሁላችንም አሻራችን የምናሳርፍበት ቀን ነው። ምናልባት ተጨማሪ።
አዎ፣ ጥር 22 አሁን ከወር በልጧል መሰለኝ መስጂዶች ከተቃጠሉ already። ለዚህ እስካሁን ድረስ መንግስት መፍትሄ የሰጠው ነገር የለም እና ለዛ ሙስሊሙ ማህበረሰብ ለሙስሊም ወንድሞቻችን ለሞጣ ለሚገኙት መስጂዳቸው እንዲሰራና እንዲቋቋሙ ኢትዮጵያውያን ሙስሊሞች ጥር 22 ወሳኝ ቀን ነው ብሎ አሚሮቻችን አስተላልፈዋሉ። ያንን ደግሞ በጣም በጉጉት እየጠበቅናት ቀን ስለሆነች የትም ሀገር ያለን ኢትዮጵያውያን ሙስሊሞች ሀገር ቤትም ውጭም ያለን እኔ ብቻ ሳይሆን በልጆቻችን በቤተሰቦቻችን ስም ሁላ እንድናወጣ ነው በዚህን ሰዓት ላይ ጥረት የተደረገው። ኢንሻአላህ አንድነታችን የሚታይበት ቀን እንዲሆን ሁላችሁም ተነሱ፣ ነሽጡ፣ ያን ቀን ተዘጋጁ እላችኋለሁ።
መልካም፣ ያው አሻራችን ማሳረፍ አለብን። ያ ማለት ጥያቄያችን ግን ወደኋላ ይቀራል ማለት አይደለም። ጥያቄያችን ግን መብት እስከ ምንድን ነው መልስ እስከሚገኝበት ድረስ ያው የምንጠይቀው ነገር ይሆናል፣ ወደፊት እስከ ወደፊት ድረስ ማለት ነው፣ ምላሽ እስከሚገኝለት ድረስ። መልካም፣ እንግዲህ ዛሬ እንግዲህ ወደ ፕሮግራማችን ስንገባ ሰሞኑ አቶ ታደሰ አሊቦ I think ስማቸውን አላቦ፣ አዎ፣ ስማቸውን ባልሳሳት ትግራይ ሚዲያ ላይ ቀርቦ አንዳንድ ስሞታዎችን እያቀረቡ ነበረ። Specially አላባ እንደዚሁ እንትኖች ተወስዶብናል፣ መሬቶች ተወስዶብናል ምናምን ነገር የሚል ነገር ነበር ሲያወሩ የነበረው። ምን ያህል እውነት ነው? እስኪ።
ያው ስማቸው ያው ሁላችንም ሰምተነው አይተነዋል ቪዲዮውን። ስማቸው ታደሰ አላቦ ይባላሉ። ስማቸውም ትንሽ አላቦ አላቦ ማለት እንደ አላቦ ወደ አላባ አላቦ መጥተዋሉ። ትንሽ ያ እሳቸው ያቀረቡት ነገር ከምን ተነስቶ እንደሆነ ትንሽ ግራ ያጋባል። ይሄ የሌለ ነገር ነው፣ ውሸት ነው እንዳለ ያሉት ነገር። ይሄ እሳቸው ያሉት ምንድነው? ከዳምቦያ ተነስቶ ወደ ብላቴ ድረስ 5 ኪሎ ሜትር ነው። ያ ደግሞ ድንበራችን ብላቴ ነው የሚል ነገር ነው ያቀረቡት።
እስኪ ለምን ቪዲዮን አይተን አንመለስም? ቪዲዮን አይተን ተመልሰን ለአድማጮቻችንም ግልጽ እንዲሆንላቸው ማለት ነው። ምናልባት ለማስረዳትም ለእነሱም በደንብ እንዲገባቸው ቪዲዮን አይተን እንመለስ እስኪ።
ይህ ህዝብ የሚገኘው በደቡብ በኩል ወላይታ፣ በምዕራብና በምስራቅ ሀዲያ፣ በሰሜን በኩል ስልጤ፣ በምዕራብ በምስራቅ በኩል ደግሞ እስከ ብላቴ ወንዝ ወይም ዌራ ብለን የምንጠራው ወንዝ ድረስ ያለው ነው። ከዛ ቀጥሎ አላባ ነው ያለው። ያንንም ከዳምቦያ አሁን ችግሩ ከተፈጠረበት እንቅስቃሴ ከተፈጠረበት አካባቢ 5 ኪሎ ሜትር ርቀት ጀምሮ ወደ አንድ ወደ ያንን አጠቃለው ወደ አላባ አስገብተውታል። በላይ በኩልም እንደዚሁ የተወሰነ መሬቶች አሉት። በዚህ በኩል ምንድነው እየተደረገ ያለው? ደቡብ ደኢህዴን ስልታዊ በሆነ መልኩ በአሁኑ ሰዓት ፈርሶ ቢገኝም እዛ ውስጥ ባለስልጣናት ሆነው የተቀመጡ በጠቅላላው ያንን ብሔረሰብ አፍነው ነው የያዙት። ለረዥም ጊዜ አፍነው ነው የያዙት። ለምሳሌ ያህል ዩኒቨርሲቲዎች ሲከፈቱ አርባ ምንጭ ላይ ያለ ዩኒቨርሲቲ ሶዶ ላይ አደረጉት። ዱራሜን አለፉ። ዱራሜ 10 ኪሎ ሜትር ርቀት ላይ ያለውን አረፉ። አዋሳ ላይ አደረጉት። ዲላ ላይ ተከፈተ። አሁን ዩኒቨርሲቲ ያንን ከተከፈተ በኋላ እንደገና ደግሞ ወደ ሆሳና አለፈ። ሆሳና አለፈና አሁን encircle ሆነ ከምባታ።
የፌዴራል መንግስት አቶ ደስታ፣ የፌዴራል መንግስት አይደል እንደ እነዚህ ዩኒቨርሲቲዎች የት የት አካባቢ መሆን አለባቸው ብሎ በፌዴራል መንግስት አይደል እንደሚወሰኑት?
በሌላውም በፌዴራል መንግስቱን control ማድረግ አቅም ያላቸው ሰዎች እዛ ላይ አሉ። ፌዴራል government ኡ ጋር ደግሞ ከባለስልጣናት ጋር እየተነጋገሩ የሚያደርጉ አሉ። ብዙ ጊዜ ስልጣኑን ከያዙ በኋላ ለምሳሌ በብዛት ስልጣን ያላቸው ስልጤዎችና ሲዳማዎች ናቸው። ወላይታ በዛ በኩል አለ። ይሄኛው ብሔረሰብ ተገፍቶ ወጥቶ ምንም ስለዛ ህዝብ የሚያስብለት ሰው የለም። ስለዚህ ተገፍቶ ዙሪያውን ተከቦ እንዳውም እኔ እየፈራው ያለሁት ምንድን ነው፣ የለም አታስፈልግም፣ አንተ ከዚህ ወደዚህ ያለው ወደ ሀዲያ፣ ከዚህ ወደዚህ ያለው ወደ ወላይታ፣ ከዚህ ወደዚህ ያለው ወደ አላባ፣ አላባ እንዳውም ግማሽ ወረዳ አሁንም ወስደውበታል። ከዚህ ወደዚህ ያለው ደግሞ ወደ ስልጤ ግባ፣ አንተ አታስፈልግም እስከሚባል ድረስ እየሄደ ነው ያለው። ወራቤ ላይ ምን ተፈጠረ መሰለ፣ ምን ተደረገ መሰለ? ሬፈራል ሆስፒታልና ዩኒቨርሲቲ ተሰራ። ከምባታን ዘለው ሄደው ምክንያት አላቸው። እነማን ናቸው የዛ አካባቢ ሰዎች በክልል ደረጃ ቦታ ይዘው ቁጭ ያሉት? አሁን ደግሞ የኢንዱስትሪ ፓርክ ትናንት ትናንት ወዲያ ተመሰረተላቸው።
እንግዲህ ተመልሰን መተናል። ቪዲዮን እንደተመለከታችሁት ነው። በነገራችን ላይ ቪዲዮ ላይ አንዳንድ ስልጤዎችንም ነካክተዋል ማለት ነው። አረ ነው ምናልባት እኔም ምላሽ የምሰጥበት ይሆናል ወደኋላ ማለት ነው ያነሱት ነገር። ግን ወደ አንተ ልምጣና አንድ እንደ አላባም ተወላጅነት ይሄ ነገር ምን ያህል እውነት ነው? ምክንያቱም እውነታውን እኔ አላውቀውም እና ምን አይነት እውነት ነው? እውነታው እሳቸው ጋር ነው ወይስ እውነታው ምኑ ጋር ነው የሚለውን ነገር እስኪ።
ማለትም ያው እሳቸው ይህንን ነገር እንደዚህ በማቅረባቸው ማለትም ከእሳቸው ይጠበቃል ብዬ አላስብም። ምክንያቱም ይሄ ነገር ከእውነት የራቀ ውሸት ነው። ይሄ ደግሞ በዚህን ሰዓት ላይ ለዚህ ምላሽ ለመስጠት ቦታ ሰጥተን ለመስጠት አልነበረም። ግን ሚዲያ በዚህን ሰዓት እያቀረበ ያሉ ነገሮች ውሸትን እውነት በማስመሰል ለወጣቶቹ በማስተላለፍ ይህ ለጥያቄ አስነስቶ በሰው ላይ ሰዎችን ከሰዎች የማጋጨት ስራ ሚዲያ እየሰራ ስለሆነ እውነታውን ያው እኔ የአካባቢ ነዋሪ የአካባቢ ተወላጅ በመሆኔ የሚያውቀውን ነገር ያው ልነግርህ ያው ለሚዲያ ሊያቀርብ እችላለሁ። ምክንያቱም እዚህ ጋር እሳቸው ያሉት ብላቴ ድንበራችን የሚል ነገር አቅርበዋሉ። ያ በጣም ከውሸት የራቀ ውሸት ነው። ከእሳቸው አንደበታቸውም ያውቃል። ምክንያቱም 11 ቀበሌዎች አሉ። ይገርማል። 11 ቀበሌዎች ከብላቴ ወደዛ አላባ ከብላቴ ወደ ከምባታ 11 የአላባ ቀበሌዎች አሉ።
አላባ ውስጥ ነው።
እነዚህ ቀበሌዎች 11ዱ የሚያወሩት አላብኛ ነው። አላቦች ናቸው። ማህበረሰባቸውም አላቦች ናቸው። አላብኛ ነው የሚያወሩት። ባህላቸው
No፣ አሁን አላብኛ ስለማውራታቸው ቋንቋ ስለማውራታቸው ሳይሆን ምናልባት ድንበርም ስትሆን አንዳንዴ እኮ ድንበር ስትሆን የአንደኛውም የአንደኛውም ቋንቋ ትችላለህ። ግን ትክክለኛ እዚህ ጋር ማንነታቸው ማለት ነው አላብኛ ትክክለኛ አላባዎች ናቸው ወይስ ከምባታዎች ናቸው እዛ ጋር የሚኖሩት?
ነው። እዛ ጋር የሚኖሩትማ ትክክለኛ አላቦች ናቸው። ይህን ልልህ የምችለው ምንድን ነው፣ አላቦች ናቸው 11ዱ ቀበሌዎች። እንደውም ሌላ ቀበሌ በዛ በኩል የቀረቡላ አለ። አላቦች ልልህ የምችልበት ምክንያቱ ዋናው አላባ መጀመሪያ ሲሰፍር ሌላው ማህበረሰብ ከትንሽ የሆነ ቦታ እየሰፈረ ነው እየተባዛ የመጣው ሁሉም ማህበረሰብ። እንደዛውም አላባ መጀመሪያ የሰፈረበት ቀበሌያቶች ከብላቴ ማዶ ናቸው የሚገኙት ማለት ነው። እንደዛውም እዛ ፍል ውሃ የሚገኝበት አካባቢ ነው። ፍል ውሃ አለ፣ ዳቶ ተራራ እስካሁን ድረስ ጥንት የዛሬ 100 ዓመት ከ100 ዓመቶች በፊት የነበሩ መስጂዶች ሁላ አላቦች የሰሩ መስጂዶች ያሉበት ስፍራ ነው ይህ ስፍራ ማለት ነው። ይሄ ሌላ ምንድነው በዚህ ዙሪያ ሊያብራራ የሚችለው አላባ ካጣ ተብሎ ይኖር ነበረ። አላባ ከምባታ ጠምባሮ ተብሎ ይኖር ነበረ እና ያኔ በምኖርበት time ላይ የነበዛት የነበረው ስርዓት ነው ያንን ያደረገው። ከዛ አላባ ልዩ ወረዳ ሆኖ ለማውጣት ብዙ መስዋዕትነት ከፍሏል። በዛን ሰዓት ላይ መስዋዕትነትን ከፍሎ በ1983 ወደ ልዩ ወረዳ አላባ ሲመጣ ከብላቴ ማዶ 11 ቀበሌዎችን በግዳጅ ህዝቡ ሳያምንበት በግዳጅ ወደዛ ተከልሎ ነበሩ።
ወደ ከምባታ
ወደ ከምባታ ተከልሎ ነበሩ። ይህ የተከለሉበት ምክንያትም ምንድን ነው? አሉ እነሱ አሁን በዚህ ሰዓት ላይ ስልጤ ባለስልጣን ሲዳማ እንደሚሉት የከምባታ ባለስልጣኖች በክልል ደረጃ አሉ፣ በዞን በፌዴራል ደረጃ አሉ። እነሱ አላባን ጫና በመፍጠር የአላባን ህዝብን ጫና በመፍጠር እነዚህም በግዳጅ ወደዛ እንዲሄዱ አድርጎት ነበሩና ከዛ በኋላ ለብዙ አመታት እነዚህ 11ዱ ቀበሌዎች ትግል አድርገው 8 ሰዎች ሞተዋል፣ በከምባታ ፖሊሶች ማለት ነው።
እነዚህ አሁን የሚጠቀሱት ቀበሌዎች
ወደ ማህበረሰባችን እንመለሳለን በሚል ትግል ሲያደርጉ 8 ሰዎች በጥይት ተመቶ ተገድለዋል።
ለማምጣት
ይህ እውነታ የቅርብ ጊዜ እውነታ ነው። ያኔ ራሱ ብዙ እንትን ነው የተፈጠረው። አንድ ወረዳ ነው ወደዛ የሆነው። እንመለሳለን ብሎ ትክክለኛ አላቦች ከ11ዱ ቀበሌ ውጭ ሌላ ቀበሌዎች አሉ፣ ወደ ከምባታ የቀሩት ማለት ነው።
እዛ even የቀሩት
ሌሎች ሁላ አሉ። ያንን ሁላ አላባ ተነስቶ አልጠየቀም። እንደ አላባ ይሄ ቀበሌ የኔ ነው ብሎ ሳይሆን የሚጠይቀው ህዝቡ ነው። እኛ አላቦች ነን ብሎ ነው ጠይቆ መመለስ ያለበት እንጂ ህዝቡ ነው ጠይቆ ወደ አንድ ዞን መመለስ ያለበት እንጂ አንዱ ዞን ነው የኔ ማህበረሰብ ነው ወደ እኔ ይምጡ ብሎ መጠየቅ አይችልም፣ እንደ ህጉም ከሆነ ማለት ነው። እንደዚህ ከሆነማ በሀዲያ ስር የሚኖሩ 3 የአላባ ቀበሌዎች አሉ። በሀዲያ ዞን የሚኖሩ ቄረንሶ አለ፣ ገገራ አለ፣ ሁለተኛ ቄረንሶ አሉ። እነዚህ ቀበሌዎች ረዥም ጊዜ ትግል እያደረጉ ነው ያሉት ወደ አላባ ለመመለስ።
እስካሁን እያደረጉ በትግል ላይ
ቀበሌዎቹ ናቸው እያደረጉ ያሉት እንጂ የአላባ ዞን ወይንም የአላባ ህዝብ አይደለም ይመለሱ ወደኛ ብሎ ግፊት እያደረገ ያለው።
ስለዚህ ማንነታቸው ራሳቸው ያውቃሉ፣
ራሳቸው ያውቃሉ። እነዚህ ማንነታቸው ራሳቸው ስለሚያውቁ ነው ወደ አላባ የመጡት። አላቦችም ናቸው። በአይነትም ስታይ 11ዱም ቀበሌ ሙስሊም ናቸው። ከምባታ ስትሄድ አንድ ሙስሊም የለም።
በእምነት ማን የማይገናኙ ሰዎች ሀላቦች ናቸው። አጠቃላይ ሁሉ ነገራቸው ከከምባታ ጋር ምንም የሚያገናኛቸው ነገር የለም። ሰውየው በምን መልኩ አይቶ እንዳላ ያው ራሱ
አዎ ሰውዬ እንግዲህ ያው በተለይ እንደዚህ አይነት ትላልቅ ሰዎች ጥንቃቄ ማድረግ አለባቸው ይመስለኛል። ምክንያቱም ሚዲያ ለብዙ ሰዎች ነው የሚተላለፈው እና ብዙዎች ይመለከቱታል። ያን ነገር ሲመለከቱ ደግሞ እንደዚሁም የዛው የዞኑ ተወላጅም ሊኖሩ ይችላሉ እና ያን ነገር ተነሳስቶ ወደ ሌላ ነገር ያመራሉም ጭምር የሚለው እንትን እንደውም እንትን የሚለው ማለት ነው እና ሊያመሩ ይችላሉ ነው። ስለዚህ ሚዲያ ላይ እንደዚህ ትላልቅ ሰዎች ጥንቃቄ ማድረግ አለባቸው ብዬ አስባለሁ። ግን ምንድን ነው ሊሆን ይችላል ብለህ የምታስበው ይህን ነገር ሊሉ የቻሉበት ምክንያት ምንድን ነው?
ይሄ እኔ ይህን ነገር ልሉ የሚችሉበት እነሱ ማይሉት ነገር የለም። Normally አንዳንዴ ይህ ሰውዬ ልል የምችልበት ወይንም ከጀርባ የሆነ ነገር አለ።
አዎ አንድ አስታውስኝ የሆነ ጊዜ ስለ ኮፊያ ምናምን ነገር እንትን ብለው ነበር መሰለኝ። ኮፊያ የሆነ ሚዲያ ላይ ቀርቦ።
አዎ ይህን ያ አንተ የለበስከውን ኮፍያ የአላባን ቆሜ ይህን ኮፍያ ልበልህና ከአላባ ውጭ የሚጠቀም ማህበረሰብ የለም። ከምባታ በቅርብ ጊዜ ተነስቶ የእኛ ነው ኮፍያ በሚል ለ politically ሰውን ሲያራብሹት ነበር። በምን እንደሆነ ግራ ያጋባል። ለምን አላባ የያዘው ነገር ለምን እንደሚያስቀናቸው ከአመራሩም ጭምር ህዝቡም አላባ የያዘው ነገር ለምን እንደሚያስቀናቸው እኔ ግራ ይገባኛል። ምክንያቱም ይህ ኮፍያ አላባ የሚጠቀመው ለምንድን ነው ብትለኝ፣ ስለ ኮፍያው ስናወራ ኮፍያ ሰው ለማሳ ነው የሚጠቀመው፣ ግብርና ሲሰራ ነው የሚጠቀመው። ፀሐያማ አካባቢ ስለሆነ ከብት የሚጠብቁ ልጆች ግብርና ሲሰራ በርበሬ ሲተከል በርበሬ ሲኮተኮት ግብርና እኛ አካባቢ normally ሁሉም ነጋዴውን ሁላ ይጠቀመዋል እኛ አካባቢ።
ስለዚህ እነዛ
ከእድገታችን ጀምረን እየተጠቀምኩት ያደግኩት ኮፍያ ነውና መጠቀም ይችላሉ እነሱ ቢጠቀሙ ምን ችግር አለው ላልከኝ መጠቀም ይችላሉ። ኮፍያ የሁሉም ነው፣ ግን የኔ ነው ብሎ እንትን ማድረግ አይቻልም። ምክንያቱም የባህል መገለጫችን ስለሆነ የሀላባ የባህል መገለጫችን ነው። እያንዳንዱ ማህበረሰብ የባህል መገለጫ አለው። እኛም ደግሞ የባህል መገለጫ።
ስለዚህ ተጨማሪ ከዛ ነገር ከማሳው በተጨማሪ እንደ ባህል ነው የምትጠቀሙት ነው።
ያ እንደ ባህልም እንጠቀመዋለን። ኮፍያ ማለትም ከአላባ ማህበረሰብ ተወልዶ እስከሚያድግ አብሮ የሚያድግ ነገር ነው ኮፍያው ማለት ነው። ህፃን ልጅ ሆነም ስታድግ ለልጅ የሚታከ የሚሰራ አለ፣ ትልቅ ስትሆን ትልቅ የሚሰራ አለ።
ስለዚህ ከማሳው በተጨማሪ እንደ ባህልም
ያው የምንጠቀመው ነገር ስለሆነ ሁሉም ማህበረሰብ ይለብሰዋል። አንድን ነገር እስከወደድከው ድረስ ማለት ነው። ግን የኔ ነው ብለህ ማፎካከር የለብህም። የኔ ነው ሁሉም ነገር የኔ ነው። እንደ እነሱ ግራ ይገቡኛል። ምክንያቱም የኔ ነው የምለው ነገር ለፖለቲካ ፍጆታ የሚያውሉት ነገር ጥሩ አይደለም። ሴራ ባል ሲሄዱ ኮፍያ ለብሶ ይሄዳሉ። ለምን የራሳቸውን ሰሌና ነው ሰሌጣ የሚባል ኮፍያ እሱን ለብሶ ለምን አይሄዱም? ከአላባ ጋር ምን አፎካከራቸው? አላባ ወንድም ህዝቦቻቸው
ማለት አሁን የኔ ጥያቄ ምንም እኔ ለምሳሌ እኔ የአላባን ኮፍያ ለብሻለሁ ማለት ደስ ስላለኝ ነው። እኔ የአላባ ተወላጅ አይደለሁም። ነገር ግን ኮፍያው ስለተመቸኝና ኮፍያው ባህል የአንተን ባህል የኔን ባህል ብዬ ስላከበርኩኝ ነው ማለት ይሄ በዚህ አጋጣሚ አክብሬው ነው ይሄ የለበስኩኝ ያለሁት ማለት ነው። እነዛ አካላቶች ግን እናንተን አትልበሱ ወይም ይሄ ባህላችሁ የእናንተ ባህል አይደለም የኛ ባህል ነው እስካላሉ ድረስ ለብሶት ቢሄዱ ምን ችግር አለው?
አዎ እንደዛ ቢሆንማ ምን ችግር አለው? እንደዛ ቢሆንማ ሁሉም ማህበረሰብ እየለበሰው እኮ ነው ኮፍያውን ወዶት ማለት ነው። እነሱ የአላባ አይደለም ኮፍያ የኛ ነው።
Okay መልካም። እንግዲህ ምናልባት እስኪ አይ ነው ወደኛ የምንመጣና ምናልባት የቀረ ነገር ካለ ያልመለስከው አጠቃላይ።
አዎ ያልመለስኩት ነገር አሁን በድንበር ዙሪያ ሰውዬው ላወራው ነገር ትልቅ ሰው ናቸው። ትልቅ ሰው ናቸው። አባቸው ልበላቸውና የሚሰሙት ከሆነ ይህን ቪዲዮ የሀላባ ማህበረሰብና የከምባታ ማህበረሰብ ተከባብሮ ተፈቃቅሮ ተቻችሎ የሚኖር ማህበረሰብ ነው። ከሳቸው እንደዚህ አይነት ነገር መነሳት አልነበረበትም።
ምክንያቱም አላባን በደንብ አድርጎ ያውቋታል እሳቸው ማለት ነው። አላባ ተወልዶም ሊሆኑ ይችላሉ። አላባ አድጎም ሊሆኑ ይችላሉ። ግን እንደዛ አይነት ነገር ሌላ ቅስቀሳ ለመፍጠር በዚህን ሰዓት መጠየቅ ያሉበት ጥያቄዎች ብዙ አሉ። የልማት ጥያቄዎች አሉ። የፖለቲካ ጥያቄዎች አሉ። አካባቢው ላይ ያሉ ችግሮችን በአግባቡ መጠየቅ ሲገባቸው ወደ ሌላው ብሔረሰብ መግፋት፣ ወደ ሌላው ብሔረሰብ ጥያቄ ማንሳት በአግባቡ መጠየቅ ይቻላል። ግን የሌለ ነጭ ውሸት አምጥቶ ሚዲያ ላይ እስከ ብላቴ የኔ ድንበር ነው ማለት ማለትም በጣም ዋጋ ያስከፍላል። ምክንያቱም የአላባ ሕዝብም ይህንን ነገር እንደ ንቀት ዝም ብለን ማለፍ የለብንም በሚል ነው። ማለትም ንቄ ላላውራው ነበረ እኔ ራሱ፣ ምክንያቱም ዝም ብለህ ማለፍ የለብንም በዚህን ሰዓት ላይ ሚዲያ ውሸቱንም እውነቱንም ካወራ እንደ እውነት እየመሰለው ማያውቀው ወጣት ይዞት ይንቀሳቀሳል። ለዛ የማይመስል ነገር ነው ያወሩት። ይህንን ነገር ደግሞ ተመልሶ ይቅርታ እንዲጠይቁ እጠይቃቸዋለሁ። የአባቸው ጋሽ አባቸው ብያቸዋለሁ። ምክንያቱም ታላቅ አባቸው ማለት ታላቅ ማለት ነው። ያው በከምባትኛ ነው። ያው በዚህ አጋጣሚ ከምባትኛ መላብኛ ትንሽ ይቀራረባሉና።